1968 ዓ.ም ነበር ጊዜው። ሌሊት ስዩም መስፍንና መለስ ዜናዊ በሰጡት ትዕዛዝ የተጋድሎ ሓርነት ትግራይ ታጋዮች በተኙበት ተረሸኑ። ይህን ዜና ስብሐት ነጋ ለሙሴ በነገረው ጊዜ ሙሴ በስዬ አብርሃ ይመራ ከነበረው የኃይል 41 ተኳሾች ከጀርባ ተገድሎ ሳለ በኢዲዩ ጥይት እንደተገደለ ተደርጎ የሚወራበት ምክንያት እስከ ዛሬ ድረስ ለብዙዎች ምስጢር እንደሆነ አምናለሁ። ስም መጠፋፋት ከተጀመረ ሁላችንም የምናውቀው እንደምናወጣ እነ ስብሐት ነጋ ልብ ሊሉ ይገባል ሲል ጻፈ። የሙሴ ታናሽ እህት ገነት ተክሌ ደወለችልኝና ጊዮን ሆቴል ቀጠረችኝ። ምሽት ነበር። እንዲህ ያሉ አከራካሪ ታሪኮች ታትመው ባይወጡ ይሻላል። ዘግየት አለና ጨመረበት። በቀጣይ የምትጽፋቸውን ታሪኮች ከማተም በፊት ለእኔና ለክንፈ አንዳንድ ኮፒ ላክልን። ተራሮችን ያንቀጠቀጠ ትውልድ የሚለውን ተከታታይ የትግል ታሪክ ትረካ ማዘጋጀት ጀመርኩ። ይህን ተከታታይ እትም ማተም በመጀመሪያ የተጸጸትኩት ሶስተኛው ገጽ እንደታተመ ነበር። ለምን ቢባል ክንፈና አለምሰገድ የተዛባ ታሪክ እንዳትም ያስገድዱኝ ጀመር። በተለይ የሙሴና የስሁል አሟሟት ሚስጥር አወዛጋቢ ሆኖ ነበር። የዶክተር አትክልቲ ማገዳደል እንዲሁ። ሙሴ በስዬ አብርሃ ይመራ ከነበረው የኃይል 41 ተኳሾች ከጀርባ ተገድሎ ሳለ በኢዲዩ ጥይት እንደተገደለ ተደርጎ የሚወራበት ምክንያት እስከ ዛሬ ድረስ ለብዙዎች ሚስጥር እንደሆነ አምናለሁ። የሙሴ ገዳይ በርሄ ሀጎስ የሚባል ሲሆን አሁን ካናዳ ይገኛል። በርሄ በስዬ በሚመራው ኃይል 41 ውስጥ ተራ ተዋጊ የነበረ ሲሆን ከሙሴ መገደል በኋላ የወሬው ጭምጭምታ መናፈስ በመጀመሩ ወደ ሱዳን እንዲኮበልል ተደረገ። ሙሴ በመላ ሰራዊቱ የተወደደና ያለ ሙሴ መሪ የለም ተብሎ ይታመን ስለነበር በተራ የስልጣን ሽሚያ ሰለባ የሆነ ታጋይ ነው ብሎ የሚያምኑ አሉ። በህወሓት ምስረታ ሰሞን ህንፍሽፍሽ ተብሎ የሚታወቅ ከፍተኛ የስልጣን ሽኩቻ እንደነበር ይታወቃል። ሙሴ የሻዕቢያ ታጋይ የነበረ በመሆኑ ራሱን እንደ አመራር አባል ማየት የማይፈልግ የነበረ ቢሆንም ሰራዊቱ ሙሴን መተኪያ እንደሌለው ብቸኛ መሪ ማየት በመጀመሩ ደስተኛ ያልነበሩ የአመራር አባላት ነበሩ። ሙሴ የተገደለበትን ምክንያት ከተጋድሎ ሓርነት ትግራይ TLF አመራር አባላት መረሸን ጋር የሚያያይዙትም አሉ። ህወሓት ለተጋድሎ ሓርነት ትግራይ ውህደትን ፈጽም ሲል ለእርቅና ለድርድር ጥሪ ያቀርብና በአንድ ወንዝ ዳር ይቀጣጠራሉ። ህዳር ወር 1968 ዓ.ም ነበር ጊዜው። ሌሊት ስዩም መስፍንና መለስ ዜናዊ በሰጡት ትዕዛዝ የተጋድሎ ሓርነት ትግራይ ታጋዮች በተኙበት ተረሸኑ። ይህን ዜና ስብሐት ነጋ ለሙሴ በነገረው ጊዜ ሙሴ ሁለት እጁን ራሱ ላይ አኑሮ መሬት ላይ ቁጭ እንዳለና ክፉኛ እንዳዘነ ከስብሐት ነጋ ተተርኮልኛል። ሙሴ ከጀርባ ተመትቶ የተገደለበት ምክንያት በዚህ የተቃውሞ አመለካከቱ መሆኑን የሚገልጹም አሉ። ሙሴ ከመሞቱ በፊት ሆን ተብሎ ከጀርባ ተመትቶ በገዛ ወገኖቹ እንደተገደለ ተገንዝቦ የነበረ ሲሆን አጠገቡ ለነበሩት ለነ አውዓሎምና ሀየሎም ይህንኑ እየነገራቸው እንዳጽናናቸው በወቅቱ ለዚህ ታሪክ ቅርብ ከነበሩት ከአውዓሎምና ከአሰፋ ማሞ ተነግሮኛል። ከጄኔራል ጻድቃን ጋር ባደረግኩት ቃለ መጠይቅ ግን ጻድቃን እውነተኛውን ታሪክ ደብቆኝ ነበር። ሙሴ በኢዲዩ ነው የተገደለው ሲል ነበር የነገረኝ። አውዓሎምን ደግሞ ሳነጋግረው ጻድቃን የሙሴን አሟሟት ነግሮሃል ሲል ጠየቀኝ። አዎ ነገረኝ፣ አሳዛኝ ነው አልኩት። አውዓሎም ቀጠለ። በጣም ያሳዝናል፣ የእኛው ሰዎች ናቸው የመቱት አለኝ። በድንጋጤ ዓይኔ ፈጠጠ። ከጻድቃን የሰማሁት የተለየ ታሪክ ነበረና አውዓሎምን አወጣጣሁት። ከኃይል 41 በተተኮሰ ጥይት መመታቱንና ጥቂት ዝርዝር ነገሮችን ነገረኝ። በመቀጠል በወቅቱ የሜጋ ማስታወቂያ ስራ አስኪያጅ ወደ ነበረው ወደ አሰፋ ማሞ ዘንድ ሄድኩና ሙሴ ከጀርባ ከኃይል 41 ተተኩሶበት መገደሉን ያውቅ እንደው ስጠይቀው እውነታውን ለመዘቅዘቅ አላመነታም። የገዳዩን ስም ጭምር ነገረኝ። ሙሴ ቆስሎ በነበረበት ጊዜ ከመሞቱ በፊት በገዛ ወገኖቹ ሆን ተብሎ እንደተመታ ማወቁንም ከአሰፋ ማሞ ነበር የሰማሁት። ይህን የማወጋችሁን ታሪክ ከፊሉን ያህል የሙሴ ገድል በሚለው ተራሮችን ያንቀጠቀጠ ትውልድ ቅጽ 2 ላይ ካተምኩት በኋላ ግን በህወሓት አመራር አካባቢ የመነጋገሪያ አጀንዳ ሆነ። ከየአቅጣጫው ጩኸት መጣ። በቅድሚያ ድምፁን ያሰማው በርሄ ሀጎስ ነበር ከካናዳ። የሙሴ ገዳይ ማን ነው? ለምን አድበሰበሳችሁት? ማንን ለማለት ፈልጋችሁ ነው? ስም መጠፋፋት ከተጀመረ ሁላችንም የምናውቀው እንደምናወጣ እነ ስብሐት ነጋ ልብ ሊሉ ይገባል ሲል ጻፈ። በጣም ገረመኝ። በርሄ ሀጎስ በመጽሐፉ ስሙ አልተጠቀሰም። የኃይል 41 ተዋጊ የነበረ ሰሜን አሜሪካ ነዋሪ የሆነ የሚል ነበር የጠቀስኩት። ምን አስለፈለፈው? የማርያምን ብቅል የበላች ፍየል አይነት ሆነ። በመቀጠል ክንፈ ደወለና እሪታውን አቀለጠው። ከየት አመጣው ይህን ታሪክ ሲል በቁጣ ጠየቀኝ። ታሪኩን ከአምባሳደር አውዓሎምና ካሰፋ ማሞ ማግኘቴን ረጋ ብዬ ስነግረው ንዴቱና ቁጣው ይበልጥ ናረ። አውዓሎም እሱ ነው ይህን የሚነግርህ? ከሻዕቢያ የሰማውን ታሪክ ነው የነገረህ፣ እነሱ ዘንድ እየዋለ ያገኘውን። አሰፋ ማሞስ ዘባራቂ፣ አንተስ ብትሆን እነሱ እንደነገሩ በቀጥታ መጽሐፉ ላይ ለምን አልጻፍከውም? ክንፈ እያበደ ቀጠለ። የዶክተር አትክልቲ ቤተሰቦች ደውለውልኝ ነበር። የአትክልቲ አሟሟት ይነገረን እያሉ ነው። ምንድን ነው የምንላቸው? ምን እየሰራ እንዳለ ይገባሃል? ምን ብለን ነው ለእነሱ የምንነግራቸው? በዝምታ አዳመጥኩት። ደጋግሞ ሲጮህብኝ ግን ሙሴ ሕይወቱ ሲያልፍና ሲመታ አውዓሎምና አሰፋ አብረውት ነበሩ። ቢያንስ ከሶስት ሰዎች አመሳክሬ ያረጋገጥኩትን ታሪክ ነው የጻፍኩት አልኩት። ሆን ብለህ ነው ሲል ቁጣውን ቀጠለ። ለምን ሆን ብዬ ያን እንዳደረግኩ ግን አላብራራልኝም። እየጮኸ ቀጠለ። ሳትውል ሳታድር በመጽሔትህና በጋዜጣ ላይ ይህን ታሪክ ውሸት መሆኑን አስተባብል። ክንፈ ባዘዘኝ መሰረት በመጽሔታችን ላይ እንደ ግለሰቦች ደብዳቤ አድርጌ ማስተባበያውን እንደማይነበብ አድርጌ በደቃቅ ጽሑፍ አተምኩት። ሌላ ቀን ደግሞ የማነ ኪዳኔ ወይም ጃማይካ ጆን ሊ አንደርሰን የተባለ ደራሲ በቼ ጎቬራ ላይ የጻፈውን አዲስ መጽሐፍ አግኝቶ ሊያውሰኝ ቃል ገብቶ ነበርና መጽሐፉን ልቀበል ቢሮ በሄድኩ ጊዜ በሙሴ አሟሟት ጉዳይ ላይ ስንነጋገር እምባ ቀደመውና ፊቱ ሁሉ ታጠበ። እምባውን እያበሰ የጻፍከውን ታሪክ ፈጽሞ አላውቅም፣ እውነት ነው ብዬ ለማመንም እቸገራለሁ አለኝ። አውዓሎም ወልዱ፣ ጻድቃን ገብረትንሳኤና አሰፋ ማሞ ግን ያውቃሉ አልኩት። እንዴት እኔ አላውቅም አለ ፊቱ አሁንም እየተለዋወጠ። ለጃማይካ ስሜታዊ ጥያቄዎች ግን እኔ ምላሽ መስጠት አልቻልኩም። ጻድቃንና ጃማይካ በጣም ይቀራረቡ ነበር። እንዴት ሳይነግረው ቀረ? ጃማይካና ሙሴ ሁለቱም የሻዕቢያ ታጋዮች የነበሩ ሲሆን ጓደኝነታቸው ጥብቅ ከመሆኑ የተነሳ ጃማይካ ወንድ ልጁን ሙሴ ሲል ጠርቶታል። በዚያን ቀን ቼ ጎቬራ A Revolutionary Life የተባለውን መጽሐፍ ይዤ ከጃማይካ ቢሮ ስወጣ ሙሴና ቼ አሟሟታቸው ብቻ ሳይሆን መልካቸውም እንደሚመሳሰል ልብ አልኩ። ገብረ መስቀል የተባለውን የህወሓት አመራር አባል ኢህአዴግ ጽሕፈት ቤት ግቢ ውስጥ ቁጭ ብሎ አገኘሁትና ከሰላምታ በፊት ይህንኑ አነሳልኝ። ስለ ሙሴ የጻፍከው ምንድን ነው? አንተም አታውቀውም ይህን ታሪክ? ኢዲዩ እንደገደለችው ነው የማውቀው። እኔ ያገኘሁትን ታሪክ ጽፌያለሁ ገብረ መስቀል። ይህ ታሪክ እውነት ከሆነ እስከ ዛሬ ለምን ተደበቀ? ዛሬስ በምን ምክንያት ነው ሊነገረን የተፈለገው? ይህን ታሪክ ይፋ እንዳደርግ ያዘዘኝ የለም ገብረ መስቀል። ታሪኩን ካገኘው በኋላ አመሳክሬና እውነት መሆኑን አረጋግጬ በራሴ ስልጣን ያተምኩት። ማንም ሳያነበው ራስህ አተምከው? በትክክል። ምንም አልተናገረም። ሲጋራ አውጥቶ ማጨስ ጀመረ። በዚያው ተለያየን። የሙሴ ታናሽ እህት ገነት ተክሌ ደወለችልኝና ጊዮን ሆቴል ቀጠረችኝ። ምሽት ነበር። ጊዮን ሆቴል ቁጭ ብለን ስናወራ ቆየንና እየተንሰቀሰቀች ማልቀስ ጀመረች። ታውቂ ነበር ታሪኩን ስል በመጽሐፍ ሲታተም ሆድ ብሶኝ አለቀስኩ እንጂ ራሳቸውን እንደገደሉትማ አውቅ ነበር። እናቴም ታውቃለች። ለረጅም ሰዓት እሷ ስታለቅስ እያባበልኳት ቆየሁ። ዓለም ሰገድ ገብረ አምላክን ያገኘሁት ከዚህ ሁሉ በኋላ ዘግይቼ ነበር። ዓለም ሰገድ ቀጥተኛ አለቃዬ ነበር። የሙሴን ገድል እንዳነበበው ሰምቼ ነበር። እንዴት አየኸው ስል ጠየቅኩት። ምኑን? የሙሴን የአሟሟት ታሪክ። ከዓለም ሰገድ ገጽታ ላይ ስሜቱን ማንበብ ከቶ አይቻልም። እንደ አለት ጸጥ ያለ ፊት ያለው ሰው ነው። የሙሴ አሟሟት አለ ሲጋራውን እየማገ፣ አከራካሪ ነው። በኢዲዩ ተገደለ የሚሉ አሉ። የለም በእኛ ወገን ነው የተመታው የሚሉም እንደነበሩ አውቃለሁ። ዘግየት አለና አከለበት። እንዲህ ያሉ አከራካሪ ታሪኮች ታትመው ባይወጡ ይሻላል። ዘግየት አለና ጨመረበት። በቀጣይ የምትጽፋቸውን ታሪኮች ከማተም በፊት ለእኔና ለክንፈ አንዳንድ ኮፒ ላክልን። የስሁል ወይም የገሰሰ አየለ ታሪክ ግማሽ እውነትና የተዛባ ትረካ ሊታተም የበቃውም በዚህ ምክንያት ነበር። በስሁል ወይም በገሰሰ አየለ ትረካ ውስጥም ዋና ዋና እውነታዎችን ቆርጬ እንዳወጣ ወይም እንዳልተርክ ታዝዤ ነበር። ስሁል የነመለስን ቡድን ለመግደል በታቀደ ሴራ ውስጥ እጁ እንደነበረበት የሚገልጸው አንቀጽ አንዱ ነበር። የነመለስ ቡድን የሚባለው አባይ ፀሐዬ፣ ስዬ፣ ግደይ ዘርአጽዮን፣ አውዓሎም፣ ሙሴ፣ ጀማይካ፣ ስዩም መስፍን የመሳሰሉትን በወቅቱ ዩኒቨርሲቲ አካባቢ የነበሩ ተማሪዎችን ያቀፈ ቡድን ሲሆን በአንጻሩ የገበሬዎች ቡድን የሚባል ቡድን ደግሞ ነበር። ይህም የስሁልን ብቸኛ አመራር የሚደግፍ ቡድን ነበር። አንድ ቀን የገበሬዎቹ ቡድን የነመለስን ቡድን ለመረሸን ይወስንና በአጋጣሚ እቅዱ ይከሽፋል። ከመክሸፉም ጋር ይጋለጣሉ። ከተጋለጡም በኋላ ይደመሰሳሉ። ያንን የግድያ እቅድ ስሁል ያውቅ እንደነበር የተረኩትን ክፍል ዓለም ሰገድ ቆርጦ አወጣው። ለምን አወጣው ስል ጠየቅኩት። ታሪኩን ያገኘሁት ከስብሐት ነጋ ነበርና ስብሐትና ዓለም ሰገድ በታሪኩ መገለጽ ላይ የተለያየ አቋም እንዳላቸው እየተረዳሁ ነበር። ስብሐት ያንን ሚስጥር የነገረኝ በቀጥታ እንዲታተም ነበር። ዓለም ሰገድ ሲመልስ ያ ታሪክ የስሁልን ገጽታ ስለሚያበላሽና ስለሚያዛባ ነው ሲል መለሰልኝ። እውነታው ግን እንደዚህ አልነበረም። ዘግይቼ እንደተረዳሁት ዓለም ሰገድ ያችን ትረካ የሰረዛት የዚያ ታሪክ ይፋ መሆን በስሁልና በቀሪዎቹ አመራር አባላት መካከል የነበሩ አለመግባባቶችን ጎልጉሎ ለማውጣት ቀዳዳ ስለሚከፍትና ይህም አከራካሪውን የስሁል አሟሟት ስለሚቀሰቅስ ነበር። እርግጥ ነው የግድያ እቅዱ ከከሸፈ በኋላ ስሁል በዓይነ ቁራኛ የሚታይ የቁም እስረኛ ሆኖ ነበር ለዓመት ያህል የቆየው። ዲማ ላይ በተደረገው የአመራር ምርጫ ላይም በተለመደው ድርጅታዊ ስራ ስሁል ሳይመረጥ ቀረ። ይሁን እንጂ እነመለስ በወቅቱ ስሁልን ይፈልጉት ነበር። ስሁል በትግራይ ሕዝብ ዘንድ የተከበረ ግዙፍ ስም ስለነበረው በስሙ የገበሬዎችን ድጋፍ ለማግኘት እየተጠቀሙበት ነበርና በቁም እስር ይዘውት ቆዩ። ስሁል እስረኛ መሆኑን ሲገነዘብ ከዕለታት አንድ ቀን እንዲህ ሲል ጥያቄ ያቀርብላቸዋል። ዕድሜ ገፍቷል። ሱዳን ልሂድና ገንዘብ በማሰባሰብ እዚያ ሆኜ ላግዛችሁ። አዲሶቹ ተመራጮች የስሁልን ጥያቄ ቁጭ ብለው መረመሩ። እውነቱን ሊሆን ይችላል፣ እውነቱን ላይሆንም ይችላል ተባባሉ። የስሁል ጥያቄ የእውነት ከሆነ ሱዳን ሆኖ ብዙ ሊያግዛቸው እንደሚችል ተገንዝበዋል። ሱዳን ከደረሰ በኋላ ከድቷቸው ከኢዲዩ ጋር ከተቀላቀለስ? ስሁል የገበሬ ድጋፍ ስለነበረው ድምጥማጣቸው እንደሚያጠፋቸው ተገነዘቡ። ከብዙ ክርክሮች በኋላ ስሁል ወደ ሱዳን ይሄድ ዘንድ ፈቀዱ። 6,000 ብር እንዲሰጠው ቢጠይቅም 2,000 ብቻ ተፈቀደለትና ሱዳን የሚያደርሱት አጃቢዎች ተመድበውለት ስሁል ተሸኘ። በወቅቱ ከፖሊት ቢሮ አባላት በቀር ስሁል ወደ ሱዳን እንደሚጓዝ የሚያውቅ አልነበረም። አለባበሱም እንደ ተራ ገበሬ ነበር። ከቀናት በኋላ የኢዲዩ ሰዎች አውቶቡስ አስቁመው ሕዝቡን ሲያጎሳቁሉ ስሁል ተመልክቶ ያንን በመቃወሙ በኢዲዩ ታጣቂዎች እንደተገደለ ተወራ። በእርግጥ ኢዲዩ በወቅቱ ስሁልን አለመግደሉን አስተባብሎ ነበር። ታሪክ ጸሐፊዎች ይመራመሩበት ዘንድ አከራካሪ መረጃም አለ። ይህም ስሁል እንደ ማርሻል ሮሜልና እንደ ሙሉዓለም አበበ ከተገደለ በኋላ ከፍተኛ ሽልማት የተሸለመ ሰማዕት ነው የሚሉ ወገኖች አሉ። ሂትለር ግን ሮሜልን በግልጽ ነበር የነገረው። ከምንገድልህ ይህችን መርዝ ዋጥና ሙት፣ በመኪና አደጋ ሞተ ብለን የጀግና ቀብር እናደርግልሃለን ነበር ያለው። ሮሜል የታዘዘውን ፈጸመ። የሮሜል ጥፋት ስሙ ከሂትለር በላይ እየገነነ በመሄዱ እንጂ ክህደት አልነበረም። ከሮሜል ጋር ሲነጻጸር ስሁል ታጋይ ተማሪዎቹ ላይ ክህደት ፈጽሞ ነበር። የዚያን ጊዜው የስሁል ዕቅድ የተሳካ ቢሆን ኖሮ ዛሬ የኢትዮጵያ ሁኔታ የተለየ በሆነ ነበር። ምን በሆነ ነበር ግን? እንደ አንባቢው አመለካከት ይለያያል። ግራም ነፈሰ ቀኝ ዓለም ሰገድና ክንፈ የቻሉትን ያህል ከጎማመዱለት በኋላ የስሁል ታሪክ በተዛባ ሁኔታ።